ዘይቶ ይባላል ቦታው በፉርሲ አርጡማ አካባቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ የምትመለከቱት በአርጡማ ፉርሲ ወረዳ በብርቂቱ ወዳ ወዲህ ጎድጓዳው ስርፋ ይገኛል። ዘይቶ ይባላል። ይሄ እንዳለ ዘይቶ ነው። አሁን ፍሬ እየጀማመረ ይገኝዟል። ስሙ ዘይቶ እንደምታዋት ፍሬዋ ይቺን ነው የምታካክለው፣ ግን ትናንሽ ናት። በፊት እንደዚህ ያለ ትላልቅ ነበር። ገና አልቀላም፣ ገና ነው። ገና እየጀመረ እያፈራ ነው። አሁን ይሄን ለቋሚ አንድ 5 ቀን ይቀረናል። ሐምሌ ነሐሴ 2017 ላይ ማለት ነው። ነሐሴ 25 አካባቢ ነው ይሄን ያየሁት። መስከረም ነው መሰለኝ ዘይቶ የሚለቀመው፣ እስከ ጥቅምት ምናምን ነው መሰለኝ ዘይቶ የሚደርሰው። ማሻአላህ ተባረካላህ ብያለው። ይህ አካባቢ በጣም ደስ የሚል መናፈሻ ያለው ደስ የሚል ቦታ ነው። እንደምታዩት እዚህ ጋ ተላይ ጤፍ ምናምን ተዘርቷል። ደስ ይላል ድባቡ። ይሄ እንደምታዩት ዘይቶ ነው። በጣም ደስ ይላል። ይሄ ደግሞ የማሳያችሁ ጤፍ ነው። ጤፍ ትባላለች። ያው ወልዳለች። እዚህ ጋ ጤፍ ወልዳ ትታያለች። እንዴ መውለድ ጀምሯል። መስከረም ገና አልገባም። 2018 እየገባ ይገኝዟል። 2018ን ሰው ግማሽ ጤፍ ዘርቷል። የዘንድሮ ጤፍ ይሄው አልቀላም፣ ጠቆረ ነው። በገበሬ አባባል የጠቆረ ጤፍ አዝመራ አሪፍ ነው፣ ምርት ይይዛል ምናምን ይላሉ ማለት ነው። ጤፍ አሉት። እዚህ ጋር የምትመለከቱት ደግሞ ሜዳው ጨፌው ነው። በዛ አካባቢ ቀስ ያደረኩበት ወዳ ትባላለች። ዋናዋ የፉርሲ አርጡማ መገናኛ ጋር ያለች ወዳ የምትባል ነው። በነገራችን ላይ ጤፉ ይሄ እንደዚህ የዘሩት ጤፍ በአሁን ሰዓት ኩንታል እስከ 12,000 የሚሸጥላት ጤፍ ናት። አንድ ያልገባኝ ነገር ምንድን ነው ብላችሁ እዚህ ጋ በአባባል ምን አይነት አባባል አለ? ወነግ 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 ስል ግን ወነግ ሸኔ ሳይሆን ራሱን የቻለ ስሙ ግን ጠፍቶኛል። ስሙ ምንድን ነው ነው ጥያቄ። እዚች ጋ ሰሊጥ አይመስለኝም፣ ምን እንደሆነ እንጃ፣ ግን አርመውለታል። ብቻዋን እዚህ ጋ ሆነ ይቺ ምንድን እንደሆነች ስሟን ታወቃችኋት? እስኪ comment ላይ ቁጭ አድርጉልኝ። ስሟን አላወኳትም። አርመው አላረሟትም፣ እንዳረም መስሎ ነበር፣ አላረሟትም። እንደውም ተስራ በደንብ አርመውላታል ማለት ነው። በጣም ደስ የሚል ቦታ ነበረ ጎራ ብዬ የነበረው። ይህንማ ማለፍ የለብኝም ብዬ ወደ እናንተ ይዤ መጥቻለሁ። ይሄ ደግሞ ገብስ ይባላል። ገብስ እንደምታዩት ገብስ ለብዙ ተጠቃሚ ይሆናል። አርግዛለች። መቼ ነው እንግዲህ የሚታጨደው? ገበሬዎቹ የወቅት መቼ እንደሚታጨድ እንጃ። ጥቅምት ላይ ህዳር ላይ እንደዛ አካባቢ ይሁን እንደመሰለኝ። ይቺ ጥጓን እንዳለ ገብስ ዘርተዋታል ማለት ነው። ገብስ ይዛላቸዋለች። የዘንድሮ አዝመራ ማሻላ ተበረካላ መጨረሻውን ያሳምርላቸው። በጣም ደስ የሚል ሁኔታ ላይ ነው ያለው። ሳየው ለራሱ ውጡ ውጡ አይልም፣ እዛው የሚኖሩበት ነው። ማሽላ አሉት። ይሄን ደግሞ ማሽላውም በጣም የያዘ ነው። ለምታዩት ዘንድሮ ዝናብ ወደ ነሐሴ ላይ ኃይለኛ ዝናብ ጥሏል። ገብሳቸውን አስይዘዋል ማለት ነው። ይሄ ጋ ይሄ ሾላ ይባላል አተላለቁ። እዚህ ጋር ወንዝ አለ። በጣም አሪፍ ነው፣ ደስ ሲል። ይሄ ግን ተቆርጦ ለምን እንደሚሆን እንጃ፣ ግን አድጓል። እንጃ እኔ እንጨት ይጠቀሙታል አይጠቀሙትም አላውቅም። እዚህ ጋር ሸንኮራ አለ። ሸንኮራዋ መስሏን ተመልከቱ። በጣም ደስ የምትል አካባቢ ናት። ዘይቶ ጎን ተወዲህ በቃ ጣሎሽ ምናምን ግን አድቋት መሰል ደቃቃ ሆናል። እዚህ ጋር ደግሞ ጫት ነው የማሳያችሁ። ጫት በጣም ተክለዋል። እዚህ ጋር ጫት አለ፣ በጎኑ በቆሎ አለ። ይሄ በቆሎ ነው እንደምታዩት፣ ይሄ እንዳለ በቆሎ ነው የምታዩት ማለት ነው። ደስ የሚል ቦታ ነበር። በቆሎ ግን እሸት ጀምሯል። እዚህ ጋር በቆሎ አለ። በቆሎ እሸት ጀምሯል። መስከረም ላይ እሸት ያበላል። ይሄ ግን አገዳ ገረመኝ። ብቻውን ረዥም ነው። ከዚህ ከማሽን ላይ የተለየ ሆኖ ነው። እነዚህ ሁለቱ አሁን በጣም ይወጡ ናቸው። በጣም ደስ የሚል ቦታ ነበር እና ዞር ያልኩባት ማሻአላ ብያለሁ።
ይቺ የገረመችኝ ይቺ ማሽላ ብቻዋን ወልዳለች። ያው ለወፍ ቀለብ ትሆናለች። ነገር ግን ጥንቅሽ ትመስለኛለች። ጥንቅሽ ይህን ይመስላል። በልቻ ቢሆን ተመጣ ወዲያ ያላደምኩኝ ምነው በልቻ ቢሆን አገዳ ላይ መስራት አይጣፍጥ አይቀርም። ግን እሸት ሊጀምር ነው። ምንም አልወለደም። ምንም የለም። እንደምታዩት ምንም የለም። ይሄ ወፍ ጫወትበታ ማን ነው? ቻው ቻው ብያለሁ።